السلام عليكم ورحمة الله وبركاته። እንዴት ናችሁ? ውድ YouTube channel ተከታታዮቼ እንዴት ናችሁልኝ? እኔ ያለሁ الحمد لله رب العالمين ሰላም ብያለሁ ሁላችሁንም ማለት ነው። እንግዲህ ዛሬ እንግዳ ይዤላችሁ ነው የመጣሁት። የመጀመሪያ እንግዲህ አንዳንዴ ኢትዮጵያን ቪዲዮ ምልክልኝ ሸውነን ሸውነን የሚን የሳረ እያደረገ የምልክልኝ እህቴ መታለች ማለት ነው። በስንት አመታችን ተገናኘን። ያው የዛሬ 2 አመት ኢጃዛ ሄጄ እንግዳ ተገናኝተናል። ግን ደግሞ ሳዑዲ አረቢያ በድጋሚ አገናኘን ነው ማለት ነው እና ደስ ብሎኛል ማለት ነው ውዶቼ። ዛሬ ያመጣኋት አላማ ማለት ነው እኛ ነበርን ሀዱሮቹ የምናማረው እዚህ ሀገር ስንመጣ እኛ ነበረው አሁን የመጡት ምናምን ይሉ ነበረና አሁን ደግሞ የመጡትን እስኪ እንዴት እንደሆነ ኢትዮጵያ እንደፈለጉ ወዳ ወዲህ ያኔ በሰው ቁጥጥር ውስጥ ሆኖ አያውቁም። እንዴት ነው አሁን አመት በ2017 የመጡ ብቻ ሲያማሩ ነው የምናየው። እና እሷን እስኪ በትንሹም ቢሆን ስለ ሀገሩ ጉዳይ እንጠይቃት ማለት ነው። መጀመሪያ ቤተሰቦችን አሰላሙ አለይኩም ብለሽ ሰላም በይና ተዋወቂልኝ። አሰላሙ አለይኩም በያቸው።
አሰላሙ አለይኩም ወራህመቱላሂ ወበረካቱ። ውድ የሀድራ ዩቲዩብ ተከታታዮች እንዴት ናችሁ? ደህና ናችሁ ወይ? እኔ ያለሁ አልሐምዱሊላህ። ያው በስደት በሰላም ወደ ስደት ተቀላቅያችኋለሁ።
የመዳም ቅመም ሆናለች።
ቅመም ሁኛለሁ ማለት ነው፣ አድርጋኛለች።
እና እንዴት አየሽው? ሳኡዲ መዲና፣ ሳኡዲ አረቢያ ጅዳ ምናምን ሲባል እንዴት ነው?
ያው እንደሚወራው አላገኘሁትም።
ሁላችንም አላገኘን ነው።
ያው ኢትዮጵያ ሁኜ የምሰማው ሌላ ነው። ከዚህ መጥቼ ያገኘሁት ሌላ ነው።
ፀሐይ ያለ አልመሰለሽማ?
ኧረ እንኳን ፀሐይ ሲጀመር
የተቀደደ ልብስም ተሰፍቶ የለም።
እኛ ያው በትንሹም ቢሆን ኢትዮጵያ አልሐምዱሊላህ እንደፈለግን ወጥተን እንደፈለግን ገብተን ነበር የኖር ነው። አሁን እመጣለሁኝ ያው ዝግትግት ያለ ነገር ነው።
ስመጭ እኮ ግን በቃ ብሩም ያለ ልፋት የሚገኝ ሀዚህ ስንሄድ መሰለን በጣም ቀይ ትሆናላችሁ። በቃ እንደዚህ ሀማም የምታጥቡ አይመስለንም ምናምን ይላሉ። ብቻ ሀዚህ አመት በጣም ብዙ ልጆች መጥተዋል እና በኢጋማውም በባህሩም በምኑም በቃ ስቀበላቸው የሚሉት ፀሐይ አለ እንዴ ይላል ግማሹ። እኔ ውስጥ ለውስጥ ሲከር ነው የምናውቀው፣ ያኔ በወሬ ማለት ነው። ውስጥ ለውስጥ ነው የሚካሄደው ፀሐይ አገኝ ምናምን ሲባል ሰምተዋል። እና ሀይ ሀገር ፀሐይ አለ እንዲ ያለኝ አንዱ ደግሞ እኔ የሳኩት ይህ ሁላ መኪና በየቤቱ ይደረደር የለ እንደ ከታች ይህ ሁላ እኮ የሚሸጥ መኪና ነው ምናምን እያሉ በጣም ያስቁኝ ነበረና የሆነ አጋጣሚ ብቻ ይጠፋ እና አገሩ ስመ ወደል ነው ሳ
አዎ ስመ ወደል ነው እንጂ ሀገሩ እንኳን
ሀገራችን
ትንሽ
ሀገራችን እናዚህ
ኧረ የትና የት ተገናኝቶ ሀገራችን ነው እንጂ
አያኖርም ነው የሚሉት። አሁን ላይ ወጣቶች እዛው ስሩ፣ ከዛው ያኔ ተለወጡ፣ እዚህ ወደዚህ አትምጡ ምናምን ይባላል።
አይ እሱ ነው ልክ ነው። ቢሆንም ግን እዛም ለሰራ
ለውጥ አለው፣
ለውጥ አለ። ዋናው መስራት ነው። እዚህ ሽንት ቤት አጥባለሁ ብዬ አልመጣሁም። ቢያንስ
ሶስት አራት ሽንት ቤት ነው የምፈገፍገው።
ሶስት አራት ሽንት ቤት ማጠብ ሆነ ስራዬ። ይሄን አልጠበቅኩም፣ ይሄን አልጠበቅኩም ነበር።
ሁሉም ሽንት ቤት አጥቦ ነው ኢትዮጵያን ቢንበረጠጥም ቢልም።
አሁንማ ተረዳኋችሁ እኮ ቢያንስ በሳምንት ወይም በ15 ቀን ላኩ ስለ የነበርኩት ሴትዮ እንደዚህ ብላችሁ ማግኘታችሁን አላውቅም ነበረ።
እንዲህ ነው እኮ ደግሞ እኮ ተመልካቾች እንትን ያውቃሉ ምንዛሬው 100 ሪያል 200 ሪያል ብልክ ለእሷ ምን አላት ምናምን ነገር በወር ነው የሚመጣው።
እና
አሁን ያቺ 100 ሪያል እና 200 ሪያል 1,000ም ስሪ 2,000ም ስሪ የምመጣው ዙሮ በወር ነው። አዛ ወዲህ አታገኛትም።
እሱ ልክ ነሽ። ያው ስናገባበት ነው የሆነ ነገር በቦታው ስትሆኝ ነው እንጂ እዛ እያለሽ አሁን ዝም ብላችሁ የምታገኙ እንጂ የሚመስለን እንደዚህ አፈርግጣችሁ የምታገኙት አይመስለንም።
ወሩ እኮ አረዛዘሙን
ኧረ ወሩማ ያው አመት መስሎ ነው የታየኝ ብቻ እኔ። እና አሁን እንደው እንኳን 2 አመቱ ወደ እኔ ነው የሚመጣው፣ እኔ ወደ እሱ ነው የምሄደው
ነው የሚያስብለው
እያልኩ ነው ያለሁት።
አሁን ደግሞ አመት ከሰራችሁ በኋላ ቶሎ ነው የሚሄደው። አሁን 2017 የመጣችሁ ልጆች እንትን በሉ፣ ጠንከር በሉ። ወላሂ በጣም ብዙ ልጆች በኢጋማም የመጡ ቢሆኑም እንዴት ነው የኖራችሁት? እንደዚህ ነው ማለት ነው የመሰላቸው። እናት አባት፣ ቤተሰብ፣ ዘመድ አዝማድ በአንድ ሁነን የምንቀመጥ በቃ አለ አይደለ? በወር በ2 ወር እየመጣሽ ኢጃዛ የምትገናኝ ምናምን አልመሰላቸውም። እና እንጃ እኔ ከዚህ ሀገር ስመጣ ግን እኔ ብዙ አላቀድኩትም እንዲህ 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 የሚለው ማድሪ ለምን እንደሆነ ድንገትም ቶሎ ስለመጣሁም ይሁን ሀዛ ሀገር ሂጄ ቁጭ ብዬ ነው የምበላው ምናምን የሚባለው አልመጣልኝም። ግን የአሁኖቹ ያሰቡትን አላገኙትም። አብዛኛው ሰው ነው አላገኘውም እንዳሰበው። አይ 20 አመት የተቀመጡ ብርጭ ነው ይመስላችኋል?
ኧረ ተይው ሲጀመር
ወር አሁን ላይ ስራ የለም ብዙ እርግጥ ግን
እንደፈለግን ወተን ቢያንስ እንደፈለጋችሁ እየተዝናናችሁ አእምሮ ቀልታችሁ ስናይ ምንድን ነው የሚመስለን እዛ
እና ፎቶ ነው ሰውን የጨረሰው ፎቶ ከዚህ ሀገር የሚላክ ፎቶ በቃ አንዱ ዱላብ አንዱ ሱቅ አንዱ ሆኖ ፎቶ ይነሳል።
ነው። ፎቶ ተነስተው የላኩ ጊዜ እውነት መሰለኝ።
ሁሌ ሽርሽር ያለ ነው።
ኧረ ከምንም በላይ ያው ማየት ማመን ነው።
አዎ መቶ ሀላዩት እኮ አይረዱም።
ግን ስደት በጣም ከባድ ነው።
አሁን ላይ ከባድ ነው ለሁሉም፣ ለሴቱም ለወንዱም ከባድ ነው። ብቻ አላህ ርዝቃችንን በሀገራችን ላይ ይክፈትልን፣ ሀገራችንን ሰላም ያድርገው። ከቀን ወደ ቀን ሀገራችን እየሞተች እና እየጠፋች ነው ያለው። ብቻ ደግሞ ሰላም ከሆነ እኮ እንደዚህ አይታችሁት እኮ ደግሞ ቶሎ አትመለሱ። ምክንያቱም አንዴ ስደት ወጥቻለሁና ባዶዬን እንዴት እመለሳለሁ ብለሽ እዚሁ ስትጋፈጭ አመቱ ይሄዳል።
እሱ ኪሳራ ነው። እዛም ለሰራ 2 አመት የተሞላ እንጂ
አይ
2 አመቴ ያውም ብጨርሳት ይችን 2 አመት ብታልቅ ነው እንጂ ከዛ ለሰራ
እሷማ እኮ የእሷን ተው፣ የእሷ ከባድ ነው። ኢትዮጵያ ላኳት አሳፍሩኝ። ወላሂ እኔ ያሳዘነኝ አባቴ ነው። ምን አለ አባቴ በጠና ታሟል አባታችን ብላችሁ ሰውየውን አሃርሁ ልድረስ ብላ ወደ ሀገር መልሷታል። ምክንያቱም ምን ያርግ እሱ እኔ እንጃ። ኢትዮጵያ ደግሞ ታውቃላችሁ እናት አባት ጭንቅ ነው የሚለው አዲስ ሲመጣ እኔ እንጃ ብቻ።
እኔ አንቺ ጋር የምኖር ነው እንጂ ቢያንስ አንቺ ጋር የምገናኝ ነው እንጂ መሰለኝ ሂጄ የምታሸግ ዘጋብኝ አልመሰለኝም። ቢያንስ በ8 ቀንም ሆነ ወይ በ3 ቀንም ሆነ ሰርቼ ወደ እህቴ እመለሳለሁ፣ በፈለኩ ሰዓት እህቴ ጋር አገናኛለሁ ነው እንጂ እንዲህ ያለ ጉድ መሆኑን አላውቅም ነበር።
በ2 ወር በወር በ3 ወር የለም።
ኧረ በጣም ከባድ ነው። ብቻ ኢንሻአላህ ወደ ሀገራችን በሰላም ይመልሰን እንጂ።
ስደት እኮ ግን ትምህርት ነው።
አዎ አሳዘናችሁ ብቻ ይህን ሁሉ አመት
ቤት ግን ይገባችኋል። ስደት ስትመጡ እኮ የሰውን ማንነት የሰውን ልክ ናፍቆትን ያኔ ብዙ ነገር ያስተምረናል። ስደት በጣም ብዙ ነገር ማለት ሳወጅ በግድሽ ትዕግስተኛ ትሆኛለሽ። ጠይብ ነው ሲያዙሽ።
ኧረ ተይኝማ አቦ ጠይብ ራሱ ይገልጸዋል እንዴ! ምክንያቱም ምንም አማራጭ የለማ። ቢያንስ ከዛ እናትም ሆነ አባትም ሆነ እህትም ሆነ ወይ እንደዚህ ነው ብሎ መልስ እንደ መስጠቱ አይደለም እዚህ ቦታ ላይ።
እናት አባት የአሁኖቹ አብሶ
ወደ ኢትዮጵያ ሲገባ ግን ያስተምራል።
ወይኔ ጊዜ የአሁኖቹ ማለት ጀመርን። አልሐምዱሊላህ።
እናት አባት እየተገላመጡ እዚህ መጥቶ መገላመጥ ማፊ።
ያው ያስተምራል ብዙ ነገር ስደት በትንሹም ቢሆን አየሁላችሁ። አልሐምዱሊላህ።
አዎ ብቻ ይዟችሁ ውዶቼ፣ አላህ ሀገራችንን ሰላም አድርጎ በሰላም ይመልሰን። በአሁኑ ሰዓት በሰላም በጤና ሩሃችንን ይዘን ወደ ሀገር መመለስ ራሱ እኔ እንጃ አልሐምዱሊላህ። ምክንያቱም እያየን ነው ስንት ወጣት እህት ወንድሞቻችን የሀገራችን ልጆች ዘመድ አዝማድ እየሰማችሁ ነውና ብቻ ራሳችሁን ጠብቁ፣ አይዟችሁ፣ አላህ ይጠብቃችሁ። ሁላችሁንም እንወዳችኋለን። እንግዲህ ከእሷና ከኔ ታላቅ ማን ይመስላችኋል? ተዓል እንመሳሰላል ወላሹ እና አብሽሩልኝ። አሰላሙ አለይኩም ወረህመቱላህ ወበረካቱ። ደህና ሁኑ። በቀጣይ እስከምንገናኝ እወዳችኋለሁ።